ከ70 በላይ የኢትዮጵያ ወታደሮች ተገደሉ። ደረጀ ሀብተወልድ ዝርዝር አለው።
ቢቢሲ እንዳለው አልሸባብ ሶማሊያ በሚገኘው የኢትዮጵያ ጦር ላይ ድንገት በከፈተው የማጥቃት እርምጃ በርካታ የኢትዮጵያ ወታደሮች መገደላቸውን ከአካባቢው የሚወጡ ሪፖርቶች ያመላክታሉ። እንደ ዜና አውታሩ ዘገባ የኢትዮጵያና ጥቂት የሶማሊያ ወታደሮች የማዕከላዊ ጌዲዮ አካል በሆነችው በዩኩሩት ባለፈው ማክሰኞ ንጋት ላይ በአልሸባብ ተዋጊዎች ተከበቡ። ከዚያም ለ4 ሰዓታት የዘለቀ ውጊያ ተካሄደ። በሞቃዲሾ የሚገኘው የቢቢሲ ዘጋቢ እንዳለው የኢትዮጵያ ወታደሮች ባለፈው ህዳር ወደ ሶማሊያ ከገቡ ወዲህ እንደዚህ አይነት ከባድ ውጊያ አጋጥሟቸው አያውቅም። የአልሸባብ ሚሊሻዎች ጥቃቱን የፈጸሙት በኢትዮጵያ ጦር ላይ መንገድ ከዘጉና ጦሩን ወደ መሃል አስገብተው ዙሪያውን ከከበቡ በኋላ እንደሆነም ተመልክተዋል። ሚሊሻዎቹ በኢትዮጵያ ጦር ላይ ጥቃቱን ከመፈጸማቸው በፊት ወደ ዩኩሩት የሚወስደውን መንገድ ዘግተው ነበር ብሏል በአካባቢው የሚገኘው የቢቢሲ ወኪል። አልሸባብ ድንገት በከፈተው በዚህ የማጥቃት እርምጃ 73 የኢትዮጵያ ወታደሮችን እንደገደለ ሲገልጽ፣ የሶማሊያ መንግስት ደግሞ በውጊያው 48 የአልሸባብ አባላት መገደላቸውን ገልጿል። ጠቅላይ ሚኒስትር መለስ ጦራቸው የአፍሪካ ህብረትን ጦር በመተካት በመጪው ሚያዝያ ወር ከሶማሊያ እንደሚወጣ መናገራቸው ይታወሳል። ባለፈው ማክሰኞ አልሸባብ በኢትዮጵያ ጦር ላይ ከበድ ያለ ጥቃት በፈጸሙ የዓለም አቀፍ ታላላቅ መገናኛ ብዙሃን ዋና ርዕሰ ወሬ በሆነበት ሰዓት የኢትዮጵያ መንግስት ስለ ጉዳዩ ምንም አለማለቱ ብዙዎችን አስገርሟል። እንደ ፈረንጆቹ አቆጣጠር በ2006 ወደ ሶማሊያ ገብቶ የነበረው የኢትዮጵያ ጦር ከ3 ዓመታት ቆይታ በኋላ ሲመለስ በጦርነቱ ምን ያህል ወታደሮች ሞቱብን ተብለው በፓርላማው የተጠየቁት አቶ መለስ ዜናዊ በዚህ ደረጃ ለምክር ቤቱ ሪፖርት የማቅረብ ግዴታ የለብኝም ማለታቸው ይታወሳል።
የሞተው፣ የቆሰለው፣ የምናምን ይህን ዝርዝር በሚመለከት ምክር ቤቱ በዚህ ደረጃ የእያንዳንዱ ወታደር፣ የእያንዳንዱ ፖሊስ በእያንዳንዱ ግጭት ምን ያህል ቆስሏል፣ ምን ያህል ሞቷል በሚል ደረጃ ማወቅ ለስራው የሚያስፈልገው አይመስለኝም። በዚህ ደረጃ ሪፖርት የማቅረብ ግዴታም ያለኝ አይመስለኝም።
የኢትዮጵያ ጦር ባለፈው ህዳር ወር ወደ ሶማሊያ ከመግባቱ ከሳምንት በፊት የአሜሪካ የአፍሪካ ጉዳዮች ረዳት ሴክሬታሪ ጆኒ ካርሰን ኢትዮጵያ ጦሯን ወደ ሶማሊያ እንዳትልክ ማስጠንቀቃቸው ይታወሳል። አፍሪካን ሪቪው እንደዘገበው ደግሞ የኢትዮጵያ ጦር ባይዶዋን በመቆጣጠሩ ንዴት ያደረባቸውና ራሳቸውን ሙጃሂዲን ብለው የሚጠሩ በመቶዎች የሚቆጠሩ የተለያዩ የውጭ ሀገር ዜጎች ከአልሸባብ አብረው የኢትዮጵያን ጦር ለመውጋት በኤደን ባህረ ሰላጤ በኩል አድርገው ወደ ሶማሊያ እየገሰገሱ ነው። ይሁንና ሙጃሂዲኖቹ ከየትኞቹ አገሮች የተውጣጡ እንደሆነ በዘገባው ላይ አልተመለከተም። ለኢትዮጵያ ሳተላይት ቴሌቪዥን ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።